የማዕከላዊ ኢትዮጵያ ክልል የተመሰረተበትን አንደኛ ዓመት ከአዲስ ምዕራፍ በውል እሴት ወደ መስፈንጠር ከፍታ በሚል መሪ ቃል በሆሳዕና ከተማ በተለያዩ ዝግጅቶች አክብረዋል። ምስረታውን ምክንያት በማድረግም የክልሉ አመሰራረት ሂደትና የአንድ ዓመት ጉዞ ላይ የፓናል ውይይት ተደርጓል። ክልሉ በአንድ ዓመት ጉዞው ስኬታማ ተግባራትን ማከናወኑን ያነሱት የፓናል ውይይቱ ተሳታፊዎች በቀጣይም የተሻለ ተግባር ለመፈጸም መትጋት እንደሚገባ ገልጸዋል።
በአንድ ዓመት ጊዜ ውስጥ ለዚህ የሚመጥን ስራ ሰርታችኋል። ይሄ ነገር ደግሞ ዝም ብሎ የመጣ አይሆንም። አሁን በዚህ አገር ላይ serious የሆነ ስብራት ያለው አገልግሎት አሰጣጥ ነው። እንደ አገርም ብልሹ አሰራር አለ፣ ሌብነት አለ፣ ስርቆት አለ። በጣም ብዙ ምንድነው nepotism ምናምን ምን ሁሉም ነገር አለ። ሁሉም ክፉ አይነት ነገሮች አሉ። ስለዚህ እነዚህን ነገሮች መልክ ለማስያዝ ጀምራችሁ ከሆነ በጣም ጥሩ ነው። ካልጀመራችሁ ግን ሪፎርም የሚያስፈልግ ይመስለኛል።
በማዕከላዊ ኢትዮጵያ ክልል ምስረታ ወቅት በርካታ ችግሮችን በመሻገር ውጤት ማምጣት መቻሉን የገለጹት የክልሉ ርዕሰ መስተዳድር አቶ እንዳሻው ጣሰው አሁንም የሕዝቡን የሰላምና የልማት ጥያቄዎችን ለመመለስ በትጋትና በንጽህና ማገልገል ይገባል ብለዋል።
ብልጽግና የሚመራው መንግስት ያስቀመጣቸው ፕሮግራሞች ለማሳካት የሚያስፈልገው ሌላ ነገር ሳይሆን ቁርጠኝነት ብቻ ነው። ሰው የሚያስፈልገው ቁርጠኝነት፣ መስራት ብቻ ነው። በቃ መስራት፣ መለወጥ። የተሰጠን season አለ፣ የሚሰጠን ወቅት አለ። በዛን ወቅት ለውጥ ለማምጣት መንቀሳቀስ፣ መስራት ነው የሚያስፈልገው ነው። እንደ ማዕከላዊ ኢትዮጵያ የጸጥታን ጉዳይ ቅድሚያ ሰጥተናል። ይሄ ዛሬ ተሰብሳቢዎች እንድታቁልን ለረጅም ጊዜ የቆዩ ለምሳሌ የወልቂጤ ጉዳይ ወደ ጥናት እያስገባ ነው ያለነው። የባለፉ መረጃዎች እያሰባሰብን ነው። 2017 ላይ ይፈታል። መስቃን ማረቆ አካባቢ ያለው ጉዳይ ቀውስ ነው ያለበት ቦታው ወደ ጥናት አስገብተነዋል። መረጃዎች እያሰባሰብን ያለነው 2017 እንፈታለን። የቆሴ ጉዳይ ተመሳሳይ እንፈታለን። ሌሎች የያዝናቸው ቦታዎችም አሉ። ክልል ላይ potential problem ያላቸው ቦታዎች ለይተናል። 2017 final መልስ ለህዝቡ እንሰጣለን። Whatever።
የግብርና ተግባር ለክልሉ ወሳኝ መሆኑን ያነሱት ርዕሰ መስተዳድሩ የተሻለ ግብዓትን በማቅረብና ግብርናውን በማዘመን ምርታማነትን ለማሳደግ ይሰራል ብለዋል። ክልሉ በአገሪቱ ማዕከላዊ ቦታ የሚገኝና ለአገሪቱ ዋና ከተማ በቅርብ ርቀት ላይ መገኘቱ የግብርና ምርቶችን ለማቀነባበር የተሻለ ዕድል እንዳለው ገልጸዋል። በክልሉ የነበረውን የትምህርት ጥራት ለማሻሻል በተሰራው ስራም በስምንተኛ ክፍል ውጤት ላይ መሻሻል መታየቱን ተናግረዋል።
ትምህርት አምና የነበረው ውጤት እጅግ በጣም አሳፋሪ ነው። ስምንተኛ ክፍል 18.5% ነው ያለፈው። 12ኛ ክፍል 2.7% ነው ያለፈው። ስምንተኛ ክፍል ወደ 10,000 መምህራን ሶስቱ ዩኒቨርሲቲ አሰልጥነን፣ ወደ 700 የሚሆኑ ርዕሰ መምህራኖችን አሰልጥነን፣ መጽሐፍ አሰባስበን አስገብተን፣ ሞዴል ፈተናዎች በየጊዜው እንዲዘጋጁ አድርገን፣ ተጨማሪ ለ tutorial የሚሆኑ በኦዲዮ እና በቪዲዮ የተቀረጹ ነገሮች ወደ የትምህርት ቤቱ እንዲበተኑ አድርገን፣ መምህራኖች የዩኒቨርሲቲም ሌሎች የ high school መምህራኖች በትርፍ ጊዜያቸው እንዲያስተምሩ አድርገን ስምንተኛ ክፍል ከ18.5% 44% ገብቷል። የአሁኑ ዓመት ውጤት እሱ ነው። የ12ኛ ክፍል ይሻሻላል ብለን እንጠብቃለን። ስለዚህ ትምህርት አገር የሚለወጥበት፣ ትውልድ የሚለወጥበት መሳሪያ ሆኖ እያለ እሱ ላይ ግን በደንብ እየሰራን አይደለም። እሱ ላይ በጣም ጠንካራ እርምጃ ነው የምንወስደው። ሁላችንም እንረባረብበታለን።
በክልሉ ገቢን የመሰብሰብ አፈጻጸም ዝቅተኛ ነው ያሉት አቶ እንዳሻው በ2015 በጀት ዓመት 8 ቢሊዮን ብር የነበረውን የክልሉን ገቢ አሰባሰብ በ2016 10 ቢሊዮን ብር ማድረስ መቻሉን ገልጸዋል። በ2017 ደግሞ በእጥፍ በማሳደግ 20 ቢሊዮን ብር ለመሰብሰብ ይሰራልም ብለዋል። በጤናው ዘርፍም የጤና ኤክስቴንሽንና ማህበረሰብ አቀፍ ጤና መድህን ላይ በትኩረት እንደሚሰራ ርዕሰ መስተዳድሩ ተናግረዋል። በክልሉ የሚስተዋለውን የጎሰኝነት ችግር በመቅረፍ ለሀገር መስራት እንደሚገባም ገልጸዋል።
የጋራ ትርክት ነው እዚህ አሁን ችግር ያለብን። ማዕከላዊ ኢትዮጵያ ፈተናችን እሱ ነው። ጎሰኝነት ይበዛል። ከጎሰኝነት መውጣት ቶሎ ከዚህ አስተሳሰብ መላቀቅ ያስፈልጋል። ጊዜ ይፈጃል፣ ግን ደግሞ ትልቁን ነገር እያሰብን ወደሱ መሄድ ያስፈልጋል። ይሄ የአካባቢው የሚስበን ነገር ከሱ መውጣት መቻል አለብን። ሄደን ሄደን የምንገነባው ኢትዮጵያን ነው። ችግር በተፈጠረ ቁጥር ሰው ሁለት መደበቂያ ያለው ሩጦ ወደዛ ነው የሚሄደው። አንዱ ወደ ቤተ እምነት ነው የሚሄደው፣ ሁለተኛ ወደ ብሔሩ ነው የሚሄደው። እነዚህ መደበቂያዎች ናቸው። የማዕከላዊ ኢትዮጵያ ፈተናችን ይሄ ነው። እባካችሁ እዚህ የተገኛችሁ ምሁራን፣ የእምነት አባቶች፣ አመራሮች ይሄ ለሁላችንም የማይበጀን ነገር ነው። የጋራ ብዙ ነገር አለ። የጋራ የሚያመሳስለን ብዙ ነገር አለና እሱ ላይ እንስራ። ስለዚህ የጋራ ትርክትን በደንብ ይዘን በተማርነው መሰረት እያበለጸግን፣ እያስተካከልን፣ እየተነጋገርን፣ እየተደጋገፍን መሄድ እጅግ በጣም ያስፈልጋል።
በ2017 በጀት ዓመት ለ350 ሺህ ዜጎች የስራ ዕድል ለመፍጠር እንደሚሰራ የጠቀሱት ርዕሰ መስተዳድሩ በክልሉ የሰንበት ገበያዎች ከሰንበት እስከ ሰንበት እንዲሰሩ መደረጉንም ተናግረዋል። በክልሉ ተግባራትን ከተለመደው በላይ በመፍጠን መከወን እንደሚገባ የገለጹት ርዕሰ መስተዳድሩ የሚስተዋሉ የመልካም አስተዳደር ችግሮችንም ለመቅረፍ ስራዎች መጀመራቸውን ገልጸዋል።